አንድ ሙዚቃ ሚሊዮን ብር አወጣ። ይታመናል?
ሲያስፈራ ቁጥሩ።
እንደ አልበም ራሱ አይወጣም።
አንድ ሙዚቃ ሚሊዮን ብር አወጣ። አንድ ነጠላ ሙዚቃ ባልተለመደ ዋጋ ገበያ ላይ ቀርቧል።
እሺ።
የሙዚቃው ባለቤት ወጣቱ ድምፃዊ ዳዊት አለማየሁ ነው።
ዳዊት።
ዴቭ።
እሺ።
በኢትዮጵያን አይደል የሙሉ ቀን መለሰን በማቀንቀን ይታወቃል። ከቅርብ ጊዜ ወዲህ በሚሰራቸው የነጠላ ሙዚቃዎች ተወዳጅ ሆኗል። ዴቭ
ደግሞ idea ዎቹም ደስ ይላሉ፣ አቀራረቡም ቆንጆ ነው።
ጎበዝ ገጣሚም ነው። በዛ ላይ።
ጎበዝ የግጥምና ዜማ ደራሲ ነው። በኢንተርኔት ገበያ በርካታ ተከታዮች አሉት። ከኔ ጋር አንድ ቤት ኖረናል።
አዎ፣ ለሊት ለሊት ይዘፍኑብህ ነበር።
በደንብ ነው የማውቀው። ጥሩ የሙዚቃ ችሎታ አለው።
አዎ።
ዴቭ የተለያዩ የውጭ ሀገራት ላይ የሙዚቃ ስራዎችን አቅርቦ ባለፈው ሳምንት ነው ወደ ኢትዮጵያ የተመለሰው። በቅርቡ የሚወጣ አዲስ የጎጃምኛ ምት ያለው ሙዚቃ ሰርቷል።
እሺ።
ገና በሙዚቃ ማቀናበሪያ ቤት እያለ 1 ሚሊዮን ብር ተገመተ።
አይገርም? ሙዚቃው በጣም እያደገ ነው ማለት ነው። ባለፈው ለኮንዶሚኒየም ሲገርም እኛውን 1 ሚሊዮን እንዴ!
የመጨረሻው ሪከርድ ብለን ያወራነው ምናልባት የምታስታውስ ከሆነ የጌትሽ ማሞ ተቀበል ቁጥር 3 ነበረ፣ 700 ሺህ ብር።
700,000። አዎ።
የዴቭ ደግሞ 1 ሚሊዮን ብር ገባ። 1 ሚሊዮን ብር። ያም የሆነበት ምክንያት በኢንተርኔት ገበያ በጣም በርካታ ተከታይና በጣም በርካታ አድናቂ ስላለው ነው።
ላስቸግርህ፣ ግጥምና ዜማ የሚጽፍ ሰው ታውቃለህ? ቢያንስ ግማሽ 500,000 እንዴ!
1 ሚሊዮን ብር ተገመተ።
በጣም ነው የሚገርመው።
አስደናቂው ነገር ዴቭ አልሸጥም አለ።
ላግኝህ ላግኝህ።
ዴቭ አልሸጥም አለ። በጣም ነው የሚገርመው።
1 ሚሊዮን እምቢ አለ።
ለዳዊት ደወልኩለት።
እሺ።
እውነት 1 ሚሊዮን ብር ተሰጥቶ እምቢ አልክ ብሎ ነው የጀመረው። ምክንያቱም ሙዚቃውን መግዛት የፈለገው ድርጅት ለኢንተርኔት ገበያ አዲስ ነው። ለአድማጮቼ እጨነቃለሁ፣ ተደራሽነቱ ላይ ጥያቄ ስላለኝ አብሬ መስራት አልፈለግኩም፣ ይቅርታ ይደረግልኝ።
በ1 ሚሊዮን አዲስ ቲዩብ አላሞቅም አለ።
ምክንያቱም ተደራሽነቱ ላይ ከባድ ሊሆን ይችላል።
አዎ፣ አዳዲስ የመጡ አሉ በዚህ ላይ።
ብሩ ሊያስፈልገው ይችላል። በጣም ትልቅ ብር ነው፣ ይቀበላል። ምናልባትም አዲስ ስለሆነ ይመስለኛል ደፍሮ 1 ሚሊዮን ብር ለመክፈል የቻለው። እና በጣም ብዙ አድናቂዎች አሉኝ፣ እነሱን ማስከፋት አልፈልግም፣ ተደራሽነቱ እንዲሳሳብኝ አልፈልግም። ምክንያቱም ከቅርብ ጊዜ ወዲህ ነው ዘፈኖቼ በደንብ እየታዩና ጆሮ እያገኙ የመጡት።
አዎ፣
ስለዚህ ያንን ነገር ማጣት አልፈልግም። ወደፊት ግን ሳንቲሙን በእርግጠኝነት አገኘዋለሁ ብሏል።
አትዋሸኝ። እኔም እንደማደርግ ልንገርህ፣ 1 ሚሊዮን ተቀብዬ በ200,000 ራሴ ፓኬጅ ገዝቼ እወዳለሁ። Like
አዎ፣ የተለያዩ ዓለም አቀፍ ድምፃውያኖች እንደሚያደርጉት ምናልባትም 25 ሚሊዮን ኮፒ ተሸጠለት ሲባል 20ውን ራሱ ይገዟል። 20 ሚሊዮን ራሱ ይገዟል። ከዛ በኋላ 25 ሚሊዮን ብር ተብሎ ይወራል ማለት ነው።
ከዛ በነፃ እየፈረመ። አዎ፣ ውጭ ሀገር ላይ በብዛት የተለመደ ነው እንደዚህ አይነት ነገር።
አዎ፣ እና subscribe መግዛት ግን ትንሽ ከባድ ነው።
አዎ፣ እሱ ይከብዳል።
ለማንኛውም አንድ ሙዚቃ ሚሊዮን ብር አወጣ። ይሄ ሪከርዱ ይመስለኛል። ዳዊት ግን አልሸጥም ብሏል። ሌሎችም ሙዚቀኞችን በእንደዚህ አይነት መልኩ ሊያማክሯቸው ይችላሉ። 1 ሚሊዮን ብር፣ 2 ሚሊዮን ብር እንግዛችሁ ሊሏቸው ይችላሉ።
በጣም ነው የሚገርመው። አዎ፣ ግን በጣም እያደገ ነው። እኛ እዚህ ቁጭ ብለን
አልበም እንኳን እኮ በ300 ሺህ ብር አይሸጥም።
ደሞዜ ሳያድግ እነሱ ያው 300,000 እድገት ይታይ።
አንድ አልበም እንኳን በ300 ሺህ ብር እየተሸጠ አይደለም አሁን።
ቤኪ ሊዘፍን ነበር።
አዎ፣ በጣም እኮ የሚገርመው እሱ ነው።
አንድ የነጠላ ሙዚቃ ግን ተወዶ በ1 ሚሊዮን ብር ከተገመተ ተስፋ አለው ሙዚቃ።
ቆይ አንድ ጥያቄ አለኝ ኪንጎ። ለምሳሌ አሁን አንድ አልበም ወጣ። አልበሙ በቪዲዮ ስላልተሰራለት ነው ዋጋው የሚቀንሰው ወይስ እንዴት ነው? አሁን 300,000 ብር ይባላል ነው በካሴት ስለሚታተም ነው ዋጋው የሚቀንሰው?
ብዛት ስለሆነ ነው። ብዛት ስለሆነ ነው።
Okay፣
ምናልባት ብዛት ስታወጣ ኢንተርኔቶች ላይ አሁን ለምሳሌ አንድ ድምፃዊ ሙሉ ካሴት አውጥቶ ኢንተርኔት ላይ ሲለቀው ምናልባት አንዱ ወይ ሁለቱ ሙዚቃ ነው በጣም በርካታ view የሚያገኘው፣ ሌሎቹ የመዳከም ነገር አላቸው።
እሺ። አዎ። እንደገና ከቆይታም በኋላ ይመጣል ይመስለኛል የሚመጡት አንድ ዘፈን ይዘው በዛ ሰው ሊያያቸው ይችላል።
Of course። ስለዚህ አንድ ሙዚቃ ሚሊዮን ብር አወጣ። አንድ ነጠላ ሙዚቃ ባልተለመደ ዋጋ ገበያ ላይ ቀርቧል። የሙዚቃው ባለቤት ወጣቱ ድምፃዊ ዳዊት አለማየሁ ነው፣ ግን አልሸጥም ብሏል።
በጣም ይገርማል። በመቀጠል እንግዲህ ከእስር ቤት አምልጠው ለመውጣት የለኮሱት ፍራሽ የ68 ሰዎችን ሕይወት አጠፋ የሚል ወሬ ይኖረናል።
ይሄ በጣም አሳዛኝ ወሬ ነው፣ እነግራችኋለን።
ከእስር ቤት አምልጠው ለመውጣት የለኮሱት ፍራሽ የ68 ሰዎችን ሕይወት አጠፋ።
ቢቢሲ ነው የዘገበው። በጣም እያነጋገረ የሚገኝ ነው። ብዙዎችም ተቀባብለውታል።
ጉዳዩ የተፈጸመው ማረሚያ ቤት ውስጥ ነው። መጀመሪያ እስረኞች ተቃውሞ እያሰሙ ባሉበት ሰዓት ነው እሳቱ የተነሳው።
ድንገት ነው።
አዎ፣ እስረኞቹ የፈጸሙት ተግባር የሚተኙበትን ፍራሽ በማቃጠል ለመውጣት ባደረጉት ጥረት የ68 ሰዎች ሕይወት ሊጠፋ ችሏል።
በጣም ነው የሚያሳዝነው። በጣም ነው ልብ የሚነካው።
በጣም በጣም
68 ሰው በጣም ብዙ ነው።
በጣም። የእሳቱን መነሳት የሰሙ የእስረኞች ቤተሰቦች ወደ ፖሊስ ጣቢያ የሄዱ ቢሆንም ፖሊስ ግን በአስለቃሽ ጭስ በመጠቀም አባሯቸዋል።
በጣም ነው የሚያሳዝነው።
አገር ስጡኝ።
ይህ የሆነው በቬኔዙዌላ ነው። ቢቢሲ ደግሞ ዘግቦታል።
ዛሬ ነው። በጣም እያነጋገረ ነው። ብዙ ሚዲያዎች ተቀባብለውታል። 68 ሰዎች በጣም ብዙ ነው።
አገሪቷም ትንሽ ጥሩ ላይ አይደለችም ያለችው እና ከዛ ጋር በተነሳ እንደዚህ አይነት ነገሮች ሲነሳ እስር ቤት ላይ ነው ቀድሞ ተጽዕኖ የሚመጣው።
ግርግር ላይ ነው ያለችው። ትንሽ አለመግባባቶች አሉ።
ትምህርት ቤቶች፣ እስር ቤቶች ላይ ምናምን ይመጣል። የቬኔዙዌላም እንግዲህ 68 ሰዎች ከእስር ቤት አምልጠው ለመውጣት ባደረጉት ጥረት ፍራሽ ሲያቃጥሉ 68 ሰዎች ህይወታቸው ሊያልፉ ችሏል ማለት ነው።
ቢቢሲ ላይ ያየሁት ነበረ። ቪዲዮውንም በተወሰነ መልኩ አይቼዋለሁ።
አዎ በጣም በጣም ያሳዝናል።
በጣም ነው የሚያሳዝነው።
ያው ቤተሰቦችም መድረስ አልቻሉም። እንግዲህ በአስለቃሽ ጭስ ተበትነዋል። ይህን ይመስላል ወሬው።
ያሳዝናል። መድረክ ላይ የጥይት ቃልሃ ተሸለመ።
ስንት?
ሁለት።
እሺ
አሌክስ ኦሎምፒያ
እሺ።
በኢትዮጵያ ሚሊኒየም ዋዜማ በተጫወተው ሙዚቃ በይበልጥ ይታወቃል። እኔስ በሀገሬ ወይም ዲያስፖራ አሌክስ ኦሎምፒያ።
በዛ ላይ ደግሞ ዳንሱ ትዝ ይለኛል። ክብ እየሰራ የሚዞረው።
አሌክስ ጥሩ ጓደኛዬ ነው።
አዎ በጣም።
ከሙዚቃ ውጪ የግል ቢዝነስ አለው። ቀደም ሲል ከተለያዩ የውጭ ድርጅቶች ጋር በአማካሪነት ሰርቷል።
እሺ።
ትምህርትም አለው።
ኧረ እሺ።
የተወዳጁ ትግርኛ አቀንቃኝ ብርሃነ ኃይሌ የታምቤን እንቅስቃሴ ያለውን ሙዚቃ እንደገና ሲሰራ የባለቤቱ ሙሉ ፍቃድ አግኝቶና ተገቢውን ክፍያ ፈጽሞ ነው።
Wow ደስ ይላል በጣም በደንብ በደንብ በደንብ።
ይሄ ሊታወስ ይገባል።
አዎ
በወቅቱ ሙዚቃው ጣራ ከመንካቱ የተነሳ ከውጭ ጉዳይ ሚኒስቴር፣ ከኢትዮጵያ አየር መንገድ የተለያዩ የድጋፍና የምስጋና ደብዳቤዎችን አግኝቷል።
በጣም ይገርማል። አዎ
በርታ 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 በርታ።
ያን ሰዓት ደግሞ 6 ወር ብቻ አንድ ሙዚቃ ነበር የምታዳምጠው በሰዓቱ።
ያው አሌክሶ በውጭ ሀገራት እየተዘዋወረ የሙዚቃ ስራዎቹን አቅርቧል።
እሺ
በአሜሪካ፣ በአውሮፓ፣ በዱባይ፣ በኳታርና ሌሎችም።
እሺ።
አሌክስ ጠፍቷል አይደል?
አዎ በጣም አለ እንዴ ይላሉ ብዙ አድማጮች እኮ።
በነገራችን ላይ እንደውም ካነሳነው አይቀር ብዙ ጥያቄዎች ይመጣሉ። የት ሄደ?
አዎ
አሌክስ ኦሎምፒያ የት ጠፋ?
እም
በደህና እንደሆነ እርግጠኛ ነኝ።
በደህና ከሆነ እሰየው።
ስራውንም እየሰራ እንደሆነ አውቃለሁ።
አላልበም
በቅርቡም አዲስ ነገር ይዞ እንደሚመጣ ተስፋ አደርጋለሁ። አሌክስ የጥይት ቃልሃ ተሸለመ።
ተሸለመ። ስንት ለሚለው ሁለት በለኝ።
ሁለት።
እሺ
በቀጥታ ሙዚቃ እየተጫወተ ሳለ አንድ ሰው ድንገት ይመጣና ሁለት የጥይት ቃልሃ ይሸልመዋል።
እሺ።
አሌክስም ይደናገጣል።
እንዴ እንዴት አይደነግጥ?
ምንድን ነው ጉዱ? በኋላ ስራውን ሲጨርስ ወደ ሰውየው ያቀናና ለምንድን ነው ቃላ የሸለምከኝ ሲለው ያናደደህን ግንባሩን ብለህ ራስህን እንድታጠፋ ነው።
ቀጥሎ ጥይቱን ያመጣል። አሃ ሁለት ጥይት የሰጠው አንዱን ለሱ አንዱን ለራሱ ነው።
ስለዚህ ሁለት ቃላ ይበቃል። ስለዚህ ሁለት ጥይት ይበቃሃል። ጎበዝ ተኳሽ ከሆነ ደፍተው ራስን ማጥፋት ትችላለህ።
ከሳትከው ደግሞ ድፋውና እጅን ለመንግስት ነው።
ይሄ ትንሽ ለየት ያለ ነው። ከሽልማቶች ሁሉ ለየት ያለ ልንለው እንችላለን።
አዎ በጣም ማለት እንዴ አስበዋል። እንዴ ቀላ አይወጣው ነገር ምን ያደርገው ነገር እንዴ መድኃኒት አደረገው ከሁለት ቀን አምጥቶ እንካ
ሁለት ቃላ ሰጥቶ ራስን እንድታጠፋበት ነው።
ወይ አስወጡልኝ ወይ እኔ በሆን ወይ አስወጡልኝ ሰውየውን፣ ካልሆነ በምታስወጡኝ አስወጡኝ ነበር የምለው በጓራም።
አንደኛውን አንደኛውን እንድገልበት ነው። ለማንኛውም መድረክ ላይ የጥይት ቃልሃ ተሸለመ አሌክስ ኦሎምፒያ ጥር 2000 ቁጥር 55 ፋሽን መጽሔት።
እንግዲህ ሰበር ዝና ክለሳ እንደገና ዝና ሰብረን ወደ ኋላ ተመልሰን አሰማናችሁ።
ትንሽ ፈታ እንዳረጋችሁ ተስፋ እናደርጋለን። እርግጠኛ ነኝ ይሄን ያነበባችሁትም አስታውሳችሁት እንደምትስቁ እንዲሁም ያልሰማችሁትም ምን አይነት ጉድ ነው እንደምትሉ ተስፋ እናደርጋለን።
አዎ በጣም በጣም ቀላ ከመሸለም የሚሰውራችሁ።
አሌክሱ አትጥፋብን እባክህ።
አዎ
በኢትዮጵያ የሙዚቃ ታሪክ ውስጥ አሻራቸውን አሳርፈው ካለፉ ወጣት የሀገራችን ድምፃውያኖች መካከል ለዛሬ የተወሰኑትን በይፋ እንመለከታለን።
እሺ ጥሩ።
የሁለት ወንድና የአንዲት ሴት ልጅ አባት የነበረው ወጣቱ ድምፃዊ ደረጀ ዱባለ ድንገት በደረሰበት ህመም ግንቦት 15 2002 ዓ.ም በሀገረ አሜሪካ በተወለደ በ37 ዓመቱ ከዚህ ዓለም በሞት ተለይቷል።
በጣም
ደሬ ጥር 10 1965 ዓ.ም በአዲስ አበባ ከተማ ነው የተወለደው። የመጀመሪያ ደረጃ ትምህርቱን በተስፋ ኮከብ፣ የሁለተኛ ደረጃ ትምህርቱን በአብዮት ቅርስ ነው የተከታተለው።
እሺ
በኋላ በኢትዮጵያ ብሔራዊ ቲያትር ቤት ተቀጥሮ ለ8 ዓመታት ሰርቷል።
okay።
በተለይ በ1997 ዓ.ም የለቀቀው አይኔን አላሽም
ፍጹም አልሸሽም።
ቪዲዮን ታስታውሷል። አይኑን እያሸ ነበረ የሰራው።
በጣም
በጣም ያሳዝን ነበረ። አይኔን አላሽም እንዲሁም ግድ የለም ልቤ ይችላል።
በቃ ይሄኛው ዘፈን በጣም ይሄ አላል ጸጉር የቆዳ ጸጉር የሚያቆሙ ሙዚቃዎች መካከል አንዱ ነው የእውነት ለመናገር።
ያው እነዚህን ጨምሮ በርካታ ተወዳጅ ስራዎችን ሰርቷል። በጣም ተወዳጅ ድምፃዊ ነው።
አንዳንዴ ማጣት ምናምን መቀየር ብችል የምትቀይረው ብዙ ሰው አለ ታውቃለህ አይደል? ማለት ያው በእግዚአብሔር ስራ መግባት ባይሆን ለምሳሌ በጣም እንደዚህ በጣም ይነክሳሉ የምትላቸው ሰዎችን አጥተናል እና ያሳዝናል አንዳንዴ።
አዎ ብዙ ስንጠብቃቸው ብዙ ይሰራሉ ተብሎ ሲታሰብ ያው በጊዜ።
ለማንኛውም ድምፃዊ ደረጀ ዱባለ በዋናነት ይጠቀሳል።
በጣም
በሁለተኛ ደረጃ ላይ ሰርጎ ዓለም ተገኝን እናስታውሳለን። አዲስ አበባ አምባሳደር አካባቢ የተወለደው ተወዳጁ ድምፃዊ ሰርጎ ዓለም ተገኝ በተመሳሳይ ድንገት በደረሰበት ህመም በ76 ዓመቷ ከዚህ ዓለም በሞት ከተለየችው ከአርቲስት አስናቀች ወርቁ በአንድ ቀን ልዩነት ሐሙስ መስከረም 4 2004 ዓመተ ምህረት ህይወቱ አልፏል።
በጣም
ጅቡቲ በሚገኘው ምኒልክ የምሽት ክበብ ነው ሙዚቃ የጀመረው።
ከአንተ ጋር በጣም ጓደኛሞች ነበር።
አዎ። ከዚያም ወደ አዲስ አበባ ተመልሶ ከሙዚቀኛ ነፍሱን ይማረው ሙሉጌታ አባተ ጋር ተቆጣጠረችኝ የተሰኘ የመጀመሪያ አልበሙን ሰርቷል። ከዳዊት መለሰና ከህብስት ጥሩነህ ጋር አንድ ላይም ሌላ አልበም አለው። ምናልባት የምታስታውሰው ከሆነ ሶስቱም አንድ ላይ በጋራ ያቀነቀኑት በጣም የማይረሳ ተወዳጅ አልበም ነው።
በዛ ላይ የእሱ የድምፅ አወጣጡ በጣም ይለያል። ከለሩም በጣም የተለየ ነው ምናምን።